ሰሞኑን በጣም ልብ የሚነካ አንድ ስልክ ዝም ብሎ በተደጋጋሚ ወደ እኔ ይደወላል እና ያው ብዙ ሰዎች ስለሚደውሉ ብዙም የስልክ ተጠቃሚ ባልሆንም ግን አንዳንድ ጊዜ የሚገርማችሁ እኔ ጋር የሚገባውን text ኦች ማንበብ አልችልም። በጣም በሺህ የሚቆጠሩ text ኦች ናቸው የሚገቡት ስልኬ ላይ በአንዴ። እና ግን የሚገርማችሁ ነገር ከሚደወሉ ስልኮች መካከል ውስጥ፣ ከሚላኩ text ኦች መካከል ውስጥ አንዳንድ ጊዜ የሆነ ብርሃን ይመጣና ይሄን ስልክ አንሳው ይለኛል። ይሄን text እዚህ ውስጥ ይሄን ክፈተውና አንብበው ይለኛል። ሳነብ የሚገርም ነገር ነው እዛ ውስጥ ማገኘው። እንደገና ስልኩንም አንስቼ ሳወራ የሚገርም ነገር ነው የምሰማው። እና አይታችኋል፣ ከስልክም መካከል እግዚአብሔር ይለያል። ሰይጣንን ብቻ አይደለም የምንለየው፣ ስሙ። እና በጣም የሚገርም ነው። እግዚአብሔር ምን ያክል ለሰው ልጆች እንደሚጠነቀቅ፣ ምን ያክል የሰው ልጆችን እንደሚወድ በዛ ውስጥ እኔ አስተውላለሁ። እና ምንድን ነው የገጠመኝ በዚች 2 ቀን ውስጥ? በተደጋጋሚ አንድ ስልክ ይደወላል፣ በተደጋጋሚ text ይላካል። እና መንፈሴ በቃ እንዴት ልንገራችሁ፣ ልክ እንደ ሰው ያወራኝ፣ አንሳው አንሳው አንሳው፣ የምትደውልልህ ሴት ናት፣ የምትደውልልህ ልጅ እኬሌ ነው የምትባለው፣ አንተም በብርቱ ትፈልጋል፣ የእሷን ነገር ምፈታው በአንተ በኩል ነው ይለኛል ጌታ። ለካ እቺ ልጅ ለ3 ነው ለ4 ዓመት ያክል ነው እኔ ጋር የኔን ስልክ ትፈልግ የነበረው ስትነግረኝ ማለት ነው ኋላ። እና እንደ አጋጣሚ ሆኖ ሳሳጥርላችሁ ስልኩን ያገኘችው በምን ምክንያት ነው? ያኔ የማን ነው መምህር ግርማ ምክንያት ተናግሬ ስልኬን public ተናገርኩ ማለት ነው። ለካ በዛ አጋጣሚ እሷ ስልኩን ይልቀቅ፣ እራሱ የሚናገርበትን የሆነ ነገር ጌታ ሆይ አመቻች እያለች ትጸልይ ነበረ። እንደ አጋጣሚ እዛ ስናገር ስልኩን አገኘች። ያው ብዙ ብዙ ነው ያው ታሪኩ ደስታዋ ምናምን ምናምን። እና ግን ምንድን ነው የተናገረችው? አሁን ከተናገርኩት ትንቢታዊ መልእክት ጋር የተገናኘ ነገር ነው እማወራው። ለብዙዎችም ደግሞ አስተማሪ የሆነ ነገር ነው የምናገረው። በጣም የሚገርማችሁ ነገር ምንድን ነው? Highlight ነው የነገረችኝ እያለቀሰች ስለነበረ። ልጅቷ በጣም የተጎዳች ብትሆንም ግን ንግግሯ ክርስቲያናዊ ጨዋነት በተሞላ መልኩ፣ እንደዛ ተጎድታ እንኳን ክርስቲያናዊ ጨዋነት በተሞላ መንገድ ነው የምትነግረኝ ሀሳቧን፣ የውስጧን ሀሳብና ምንድን ነው የሆነው? በአጭር ቃል እጮኛ ነበራት፣ የልጅነት እጮኛ፣ አንድ አካባቢ ነው መሰለኝ አብረው እንትን ያሉትና ኪዳን ገብተው ምን ብለው ለሱ ጥሩ ውጤት መጣለት፣ ዩኒቨርሲቲ የሚገባበት ማለት ነው። እና የሚገርማችሁ ነገር ክርስቲያኖች ናቸው እንግዲህ እሷም እሱም። እንደው ዛሬ አሁን ታውቃላችሁ መናገር ሲጀምር የሆነ አሁን ከባባድ ሚስጥሩን የምገልጥበትን መንፈስ እግዚአብሔር እያመጣብኝ ነው። ወይ ዛሬ ጉዱን ነው ማፈለው የሆነ ነገር። ቆይ ዝም በለው። ከዛ በኋላ የሚገርም ነገር እቺ ልጅ ይሄ ልጅ ውጤት ሲመጣለት የድሃ ቤተሰብ ልጅ ስለሆነ እሷም የድሃ ቤተሰብ ልጅ ስለሆነች ምንድን ነው የሆነው? መማር አይችልም። ስለዚህ የነበራት እድል ምንድን ነው? እሷ ሰርታ እዚህ ኢትዮጵያ ውስጥ ሰርታ ማስተማር እሱን ስለማትችል አንድ ነገር አለችው። ወደ ስደት እኔ ልሂድና ላስተምር አለችው። የሚገርማችሁ ነገር ሰው እንግዲህ ለገባው ነገር እንዴት ምን ያክል ዋጋ እንደሚከፍል ነው ምነግራችሁ። ከዛ በኋላ ብድግ ብላ አትሄጂም ምናምን ሲላትም no ብላ ስደት ብድግ ብላ ተነስታ ሄደች ማለት ነው። ከዛ በኋላ እዛ አገር በአጭር ቃል እየሰራው አለች እሱን አስተማርኩት እና መቀሌ ዩኒቨርሲቲ አስተምሬው መጥቼ እንደገና graduate አደረጋለች። ይህን ሁሉ ነገር አድርጋለት፣ ይህን ሁሉ ዋጋ ከፍላለት። እንግዲህ አስቡ፣ አረብ ሀገር ከባድ ነው። ያንን እየሰራች አስተምራ አስመርቀው እሷን ራሷን መስዋዕት አድርጋ ለሱ ብላ አስመርቀው ምን ብላ ጨርሳ ስራ ተቀጥሮ የሆነ አገር ሄዶ አንድ ፓስተር ያገኘውና መልእክት ይነግረዋል። ምን ብሎ ነው መልእክት የሚነግረው አሉ። አንድ ሴት አለች። በደንብ እኔ የሚገርማቸው ነገር በደንብ አጥንቶ ነው ፓስተሩ። እና አንድ ሴት አለችና ከእሷ ሴት መራቅ አለብህ። እናት አባቱ ሞተዋል፣ የሷም ሞቷል መሰለኝ፣ እንደዛ ትበለኝ። የሆነ highlight highlight ነው የነገረችኝ። እና የሚገርማችሁ ነገር ለምንድን ነው ምርቀው ብሎ ሲጠይቀው ፓስተሩ ተብዬው ምን ይላል? እናትህን የገደለችው እሷ ናት። እንዴት እናቴ እኮ ከሞተች ቆይታለች ምናምን ሲለው፣ አይ እሷ ላይ የነበረው መንፈስ። የዛም ፓስተር መልእክት ሰምቶ ቀጥታ text ይልክላታል ማለት ነውና እኔና አንቺ ጋር ያለን ነገር ቆሟል ብሎ። ይሄን አሁን ዛሬ የምናገረው ነገር በጣም ለብዙዎች ትምህርት እንዲሆን እና እነዚህን ልጆች ያለያያቸውና እሱ የሚያውቃትን ሴት በአጭር ቃል ያጋባዋል ማለት ነው። ሰውየው እየሰራ የነበረው ስራ የድልልና ስራ ነበረ ማለት ነው። ወጋውት። እስቲ ቀኝ እጃችሁን አንሱና በኢየሱስ ስም ይወጋ በሉ እስቲ። አሁን ይኸውልህ ፓስተሩ ማን ይሁን ልጁ ማን ይሁን ምናምን ምናምን ምንም ይሄን ሐሳብ ነግራኝ እያለቀሰች ስለነበረ የእግዚአብሔር ሰው በቃ እኔ ነኝ የገደልኩት እናቱን፣ ይሄን ማወቅ ነው የምፈልገው። ከዓመታት በፊት በተደጋጋሚ አንተን እያየው በራእይ በህልም አንተን እያየው እሱ ይጸልይልሻል ነገርሽ ይስተካከላል ይለኛል። እኔ አንተን ከየት ላገኘ? አሁን አግኝቼ ያለው እኔ ነኝ ወይ ገዳዩዋ? እኔ ላይ መንፈስ አለ ወይ? እግዚአብሔር መንፈስ ምን አለኝ? ገና እሷ እያወራች ይኸውልሽ፣ በመጀመሪያ ደረጃ አንቺ ላይ ያለው መንፈስ የሚገድል ሳይሆን የሚያድን መንፈስ ነው። ነብይ ነሽ በላት አለኝ። እና ግን በጣም አዘንኩኝ። በጣም ነው እውነቴን ነው የምላችሁ። እንዲህ ደም ስታወራ ይሄ ደም ስሮቼ ሁሉ ቀጥ ቀጥ ብለው ቆሙ። ምን ማለት መሰላችሁ? በእግዚአብሔር ስም ከእግዚአብሔር አስመስለው የብዙ ሰዎች እጮኝነት ያበላሹ የብዙ ሰዎች እንግዲህ አስቡ፣ ያ ልጁ ራሱ ይሄንን መልእክት ብሎ መቀበሉ እንደዛ ራሷን ህይወቷን የሰዋችለትን ልጅ የሚገርማችሁ ነገር ጌታ ምን አለኝ ስለ እሷ ሲነግረኝ እስከ ዛሬ ድረስ ወንድ ከሱ ውጪ አታውቅም፣ ከሱ ጋር ምንም ግንኙነት የላትም፣ እስካሁን ድረስ ራሷን በንጽህና ጠብቃ ነው ያለችው አለኝ ጌታ። እኔ መናገር የፈለኩት እዚህ ጉባኤ ውስጥም ሆነ ይሄን ቪዲዮ የምትመለከቱ በዓለም ዙሪያ ያላችሁ እግዚአብሔር ያላላችሁን አለን እያላችሁ የሰውን ህይወት የምታመሰቃቅሉ እግዚአብሔር ይሄ መንፈስ በኢየሱስም ከምድራችን ላይ ይውጋው። ይሄ መንፈስ ከምድራችን ላይ እግዚአብሔር እንዲመታው እንጸልይ። እኔ መጸለይ እፈልጋለሁ። በእውነት አንቺ ሴትም የምትመለከቺ ከሆነ ይደርስሻል። እግዚአብሔር መቼም ያደርስሻል ይህን መልእክት። እንደዚህም አይነት አገልጋዮች የሰውን ህይወት የምታመሰቃቅሉ በናዝሬቱ በኢየሱስም ይሄን መንፈስ ሰብሬዋለሁ፣ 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 ሰብሬዋለሁ። እግዚአብሔር ሆይ በስህተት ትንቢት፣ በስህተት መልእክቶች ልባቸው የተጎዳ፣ ትዳራቸው የተበተነ፣ እጮኝነታቸው የተበተነ፣ ብዙ ነገራቸው የተበላሸ እንደገና ነገራቸው ይሰራ፣ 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 እንደገና ነገራቸው ይሰራ። አንተ በተለይ አንተ ፓስተር የተባልክ ሰው አንተ ይኸውልህ እሷ ላይ አይደለም መንፈስ ያለው፣ አንተ ላይ ነው ጋኔል ያለው፣ አንተ ላይ ነው ክፉ መንፈስ ያለው። አንደኛ ከዚህ መንፈስ ከቻልክ እና እዚህ አዳማ ከተማ ነፃ ትወጣለህ። ካልቻልክ ደግሞ ባለህበት ቦታ በፍጥነት ንስሐ እንድትገባ በእግዚአብሔር ፍቅር አሳስባለሁ። አሁን እያወራው ራሱ የፓስተሩ ስሙ ይኸውልህ ስም ፓስተር ሞገስ ባልቻ ይባላል ስም። እጮኛዋ ደግሞ የነበርከው ልጅ ስምህ ግዛቸው አቶምሳ ትባላለህ። ይኸውልህ አንተ ግዛቸው አቶምሳ የምትባለው ልጅ ወንድም አለ፣ እህቶች። የዚህ ሴራ ተባባሪ ወንድምህም እህቶችም ተባባሪዎች ናችሁ። ሆለታ የሚባል አገር ወዴት ነው? እ እ አሁን ይኸውልህ የተናገርኩ ፓስተር ጭሮ ምንድን ነው? ጭሮ ወዴት? ጭሮ አገር ነው። ጭሮ የሚባል አገር ውስጥ ነው ያለው። አንተ ሰው ደግሞ ሆለታ የሚባለው ወደ አምቦ ምናምን መስመር ነው። ወደዛ አይነት መስመር ነው ማየው። ይኸውልህ ዳዊት የሚባል ወንድም አለ። ምህረት የምትባል እህት አለች። ዓለም የምትባል እህት አለች። እናት የምትባል እህት አለች። ይኸውልህ እናትህ የሞተችው እዚች ልጅ ላይ ባለው መንፈስ አይደለም። እናትህ የሞተችው ከቀኑ 7 ሰዓት ጠራራ ፀሐይ ላይ እየሄደች ደም ግፊት በተባለ በሽታ ነው የሞተችው። ይኸውልህ እርግጠኛ ሆኜ በደንብ በደንብ ልንገርህ፣ እድሜ አንተ የተወለድክበት ዓመተ ምህረት 1978 አካባቢ ነው። እቺ ጮኛ የነበረችው ደግሞ ወደ 1980 አካባቢ ነው የተወለደችው። የእናትህ አባት እቺ የሞተችው የእናትህ አባት ስም ዲንሳ ይባላል። የእናትህ አባት ስም ዲንሳ ይባላል። የመሰረትከውም ትዳር የውሸት ትዳር ነው፣ እግዚአብሔር የለበትም። ይኸውልህ ከዛ ትዳር ውስጥ የምትወልዳቸው ልጆች በሙሉ ሁሉ አይምሯቸው የተበላሸ፣ አንድ ጤናማ ልጅ መውለድ አትችልም። እኔ አሁን በመንፈሴ ማየው። ስለዚህ እዚች ልጅ ላይ ያለው መንፈስ ሳይሆን የገደለው እናትህን የደም ግፊት በሽታ ነው የገደላት። ይልቁኑ እንደው ከባድ የሆነ የመንፈስ አሰራር ያለው በአንተ ቤተሰብ ላይ ነው ያለው። ስለዚህ እነግርሃለሁ በእግዚአብሔር ፍቅር አንተም ከነ ቤተሰቦች ተሰብስባችሁ አንተም ፓስተር አንድ ላይ ሆናችሁ እቺን ልጅ ባለችበት ስፍራ እግሯ ስር ወድቃችሁ ንስሐ እንድትገቡ የዛ አካባቢ ሰዎች በሙሉ ይሄንን ቪዲዮ የምታዩ share አድርጉ። እውነቱ ይሄ እንጂ ያ አጭበርባሪ ፓስተር የተናገረው ነገር አይደለም። ከዚህ በኋላ ይኸውላችሁ አልምራቸውም። ኢትዮጵያ ውስጥ ራሱ የሚያገለግሉ ነቢያት በማይሆን አካሄድ የሚናገሩትን በየአደባባይ እየመጣው እናገራቸዋለሁ። ዘራፍ ብለን አንተዋቸውም። ለምን ጨዋቸው አሜን አትሉ? ይኸውልሽ አንቺ የተጎዳሽው ልጅ ያ ሽፈራው ነው የሚባለው። ሁለት ወንድሞች አሉሽ። አንደኛው ፍጹም ይባላል፣ አንደኛው ገዛኸኝ ይባላል። አንቺ መሀል ውስጥ ነው ያለሽው። አንድ ታላቅ፣ አንቺ መሀል፣ አንደኛው ከስርሽ ነው ያለው። ከወንድምሽ መካከል አንዱ የእግዚአብሔር ሰው ነው፣ ፓስተር ነው ማየው እኔ። እና እግዚአብሔር ሆይ አትፈርድም ብሎ መዓት እንባ እንዲህ መሬት ላይ ሲያፈስ ነው ማየው። እውነቱ ይሄ ነው። ስለዚህ አንድ ነገር እነግራችኋለሁ። በስውር የተሰራን ኃጢአት በአደባባይ የሚገልጥ አምላክ አለ። ስለዚህ በማይሆን መንገድ የእግዚአብሔርን ነገር የምታጭበረብሩ ካላችሁ ተጠንቀቁ። ስሜ ይዲዲያ ጳውሎስ ይባላል። አልፈራችሁም። አደባባይ ላይ ጉዳችሁን አጋልጣለሁ። አጠገባችሁ ያለውን ሰው ያዙትና እግዚአብሔር ነገሬን እንደገና ይሰራዋል በሉት። እስኪ ይኸውልሽ አንቺ ሴት እግዚአብሔር ምንድን ነው የሚለኝ? እግዚአብሔር ግን ስለ ሰው ይፋረዳል።
በአደባባይ ላይ አከብርሻለሁ ነው የሚለኝ። በአደባባይ። ከዚህ በላይ እንግዲህ ምን ትፈልጋላችሁ? ይህን ሁሉ በዝርዝር ነግሬያችኋለሁ። እውነቱ ይሄ ነው። ለእግዚአብሔር ክብር አጨብጭቡለት እስቲ። ንገሩት ለአንድ ለሶስት ሰው፣ እግዚአብሔር አምላክ የኔን ነገር እንደገና ይሰራዋል በሉ እስቲ። የሚያምን ሰው አለ? የሚያምን ሰው ካለ ጮሆ አሜን ሲል በኢየሱስ ስም ይሆንለት። ንገሩት፣ እግዚአብሔር አምላክ በሉት እስቲ፣ የኔን ነገር በሉ እስቲ እንደገና ይሰራዋል በሉ እስቲ፣ እንደገና ይሰራዋል በሉ እስቲ። የሚያምን ሰው ካለ ጮሆ አሜን ሲል ይሁንለት። ጮሆ አሜን ሲል ይሁንለት። ጮሆ አሜን ሲል ይሁንለት።
All over the world, lift up your voice. Do you know who you are? Shout it loud, declare it. Believers anthem. Come on, let's go. We are a chosen generation. We've been called for to show His excellence. Hey, all I require for life, God has given me, and I know who I am. We are a chosen generation.